ድጋሚ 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 አማን ነው፣ ሰላም ነው። እንዴት ነህ? እነዚህ ማለት ነው የእናንተ family ዎች ናቸው፣ ቤተሰቦቻችሁ ናቸው። የሶፊ እህቶች እዚህ ውስጥ አሉ። የሶፊ አባቶች አሉ። የሶፊ እናቶች አሉ። ወንድሞች አሉ። መቶ ምናምን ሺህ ናቸው። የሚገርም ነገር ደግሞ ታምና ናፍቃኛለች። እስቲ እንዴት ነው ግን ናፍቃለች? እስቲ ንገራቸው እስኪ።
ሶፊ ከልክ በላይ ነው ያናፈቀች። ማለት እኔ እዛ ድረስ የመጣሁት እሷ ያለችበትን ሁኔታ ለማየት ብዬ ነው እና አንተ ጓደኛዋ እንደሆንኩ አጣርቼ ነው። እዛ በኋላ surprise እንድናደርጋት ስለፈለኩ ነው እንጂ እኔ ቪዲዮን ፈልጌው አይደለም።
ሰላም አለይኩም ረህመቱላሂ ወበረካቱሁ። እንዴት ናችሁ? ደህና ናችሁ ሆይ? አልሐምዱሊላህ እኔ ሰላም ነኝ፣ ሁሉ ሰላም። እናንተ እንዴት ናችሁ? እንግዲህ ሶፊ ወንድሟ ከች ብሏል። እንደገና ሌላ አዲስ ነገር ጀመረ ማለት ነው። ሶፊ እንግዲህ ወንድም ማለት ትልቅ ነገር ነው። ወንድም ማለት በጣም ምን ልበላችሁ፣ ወንድም ያላችሁ ታውቁታላችሁ። ለማንኛውም ማለት ነው ወንድም ጥላ ነው እና ወንድሟ እንግዲህ የእሷ ነገር ያመኛል፣ የእሷ ነገር ያሳስበኛል፣ የእሷ ነገር ያስጨንቀኛል ብሎ መጥተዋል። ያለውን ነገር እስኪ ተከታተሉት። አጠር አድርጌ እጥር ምጥን አድርጌ ይዤ መጥቻለሁ። እናንተ ደግሞ እኔን like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። እስኪ ሶፊ ያላት reaction ምንድን ነው? ወንድሟ ስታገኝ ሶፊ የምትሆነው ምንድን ነው? ቀጣይ ሰሞኑንስ ምን አይነት ቪዲዮ ይዘው ይመጡ ይሆን? ከወንድሟ ጋራ ምን አይነት ነገር ያው እንደሚበላ ያበላሹታል። እንግዲህ ይሄንን ምስኪን ልጅ እዛ መጥቷል። ብቻ እንግዲህ እስኪ ያላትን ነገር የምትሆነውን ነገር እኔ ማለት ነው።
ብለኸኛል፣ ከቪዲዮ በፊትም ብለኸኛል።
እና እሷ እስካገኛት ሁሉ ጓጉቻለሁ። ከልክ በላይ ነው የምወደው።
ምን ያህል ጊዜ ቆያችሁ?
በጣም ብዙ ጊዜያችን ከ2 እስከ 3 ዓመት ባለው ቆይተናል።
የምር? በለ በለ በለ፣ በጣም ደግሞ በጣም ነው የምትወዳችሁ። በቃ family ዋን በጣም ነው የምትወዱ። By the way ሶፊ።
አዎ፣ በጣም ከልክ በላይ። እሷም እንደዛ ሳይሆን ማለት ነው ከማንም ጋር ከሁሉም ጋር ነው የምተዋደው የምትኖረው እና እሷን ለማግኘት በጣም ጓጉቻለሁ። ወላሂ ከምሬ ነው።
አዎ፣ አይ ብቻ ግን ማለት በቃ ምን ያህል እንደምትወድክ፣ ምን ያህል እንደምትሳሳልክ፣ በቃ ነገሮች በጣም የተስተካከሉ አሪፍ ሆነው ምናምን ነገር።
እስቲ ቆይ ቀረብ አድርጌ በደንብ ላሳያችሁ። እና እየታየ ስላላደለ
ናፍቃኛለች። እስቲ እንዴት ነው ግን ናፍቃለች? እስቲ ንገራቸው እስኪ።
ሶፊ ከልክ በላይ ነው ያናፈቀች። ማለት እኔ እዛ ድረስ የመጣሁት እሷ ያለችበትን ሁኔታ ለማየት ብዬ ነው እና አንተ ጓደኛዋ እንደሆንኩ አጣርቼ ነው። እዛ በኋላ surprise እንድናደርጋት ስለፈለኩ ነው እንጂ እኔ ቪዲዮን ፈልጌው አይደለም።
ብለኸኛል፣ ከቪዲዮ በፊትም ብለኸኛል።
እና እሷ እስካገኛት ሁሉ ጓጉቻለሁ። ከልክ በላይ ነው የምወደው።
ምን ያህል ጊዜ ቆያችሁ?
በጣም ብዙ ጊዜያችን ከ2 እስከ 3 ዓመት ባለው ቆይተናል።
የምር? በለ በለ በለ፣ በጣም ደግሞ በጣም ነው የምትወዳችሁ። በቃ family ዋን በጣም ነው የምትወዱ። By the way ሶፊ።
አዎ፣ በጣም ከልክ በላይ። እሷም እንደዛ ሳይሆን ማለት ነው ከማንም ጋር ከሁሉም ጋር ነው የምተዋደው የምትኖረው እና እሷን ለማግኘት በጣም ጓጉቻለሁ። ወላሂ ከምሬ ነው።
አዎ፣ አይ ብቻ ግን ማለት በቃ ምን ያህል እንደምትወድክ፣ ምን ያህል እንደምትሳሳልክ፣ በቃ ነገሮች በጣም የተስተካከሉ አሪፍ ሆነው ምናምን ነገር ሄጄ ያገኛችሁ በቃ እናንተ ጋር መጥቼ ምናምን ነገር በቃ ደስ በሚል ሁኔታ ነው መምጣት መሄድ የምፈልገው እያለች።
እና ወንድም እንዴት አይወደድ? ተው እንጂ ተው እንጂ፣ ወንድም እንዴት አይወደድ? ለማንኛውም ቆይ እስኪ እሱ የተቆረጠብኝ ለምንድን ነው? ቆረጥ የሌለበት ለምን ይቆረጣል? Edit ከባድ ነው።
እያለች እየጓጓች ከዛሬ ነገ ነው የቀረችው እና በዚህ ናፍቆት ላይ በዚህ ጉጉት ላይ ላለ ሰው አንተ መተህ ስትደርስ ማለት በቃ እኔ እንጃ። ብቻ ግን እስቲ ግን ቤት ውስጥ ምን አይነት አስቸጋሪ ናት ሶፊ?
ኧረ ሶፊ እንደዛ አይደለችም። ማለት ካሉት ልጆች ሁሉ ትለያለች። ቤተሰቡ በስስት ነው የሚወዳት። ከዛ አኳያ መሰለኝ እሷም ለመገናኘት አበቃ በዛ ምክንያት ይመስለኛል። እና በዛ ምክንያት ነው እሷ በቃ ምን ልበላችሁ ቤተሰብ ሁሉ በቃ ትለያለች እሷ ሶፊያ ማለት።
የምር?
ከምሬ።
ተለይታ የምትወደድ አይነት ሰው ነች ነው።
አዎ፣ ሁሉም ነው የሚሳሳላት።
የምር?
ከምሬ ነው።
ግን አንዳንድ ጊዜ ማለት ነው ቤት ውስጥ እንደዚህ በስስት የሚታዩ ልጆች፣ በስለት የሚወለዱ ልጆች በጣም ፈተና ይበዛባቸዋል። በጣም የምር ወይ የእነሱ ፈተና ቤተሰብን ይፈትናል።
እዚህ ጋር ላቁመውና ማለት ነው በስለት የሚለው ነገር በጣም ይደብራል። አላህ እንጂ የሚሰጠው ስለት አይሰጥም ልጅን። ግን እንደዚህ አይነት ነገሮችን ወላሂ እስላማዊ እስላም ሙስሊም ሆነን እንደዚህ አይነት ነገሮችን ባንጠቀም ጥሩ ነው። በስለት የተወለዱ ልጅ እኔ ራሱ ብዙ አውቃለሁኝ። እሷ ገሌት እኮ በስለት ነው የተወለደችው፣ እገሌ በስለት ነው የተወለደ፣ እንደዛ ባትሉ ጥሩ ነው። ማለት እናንተ ብትቀበሉትም እናንተ ብታምኑበትም ግን ባታወሩት በስለት የተወለደ ልጅ አንድ የፈጣሪ ብቻ ነው የሚፈጥረው፣ ስለት አይደለም የሚፈጥረው። በስለት የተገኙ ልጆች ምናምን ወላሂ። ለማንኛውም የወንድሟንና የእሷን reaction እንመልከት ማለት ነው።
ወይ ደግሞ ራሳቸው በጣም ፈተና ይበዛባቸዋል። እና ሶፊያው ቤተሰብ ጋር ፈተና ይዛ እንዳልመጣች እርግጠኛ ነኝ፣ ግን በራሷ ትፈተናለች መሰለኝ። የሆነ ብቻ ያው እኛ የምናውቀው ነው። ምናልባት YouTube ቪዲዮቿን ታያለህ ግን እኔ ቆይ ግን ዩቱቧን አታይም ነው?
ማለት ከአንዳንድ ቦታ እያመጣው እናይ ነበር እና
Connection ከሌላ ቦታ ዋይፋይ ምናምን
እየተጠቀምን ማለት ነው። እና ቢሆንም በቃ የሆነ ብዙ ችግሮች እያየን ስለሆነ በቃ ለማየት ይደብረናል።
YouTube ላይ የሶፊን ያው ችግሮቿን ምናምን ማየት
ችግሮቿን ምናምን ማየት እኛ ጋር በጣም ያስከፋናል። ለዛ ነው ማነው ብዙም ጊዜም በቃ ለመጠቀም ማመጣው ለዛ ነው። እሺ አንዳንድ ግንኙነቶች አሉ። በእሷ ጣልቃ መግባት ስለደበረ ነው እንጂ ማስተካከል ብችል ብዙ ነገሮችን ማስተካከል የምችለው ነበር።
በጣም ትክክል። ያው እንዲህ በትዳር የሆነ በሆነ አይነት ግንኙነቶች አንዳንድ ግንኙነቶች አሉ። ጓደኛና ጓደኛም ቢሆኑ እህትና ወንድም ቢሆኑ በመሀል አይገባም ይባላል። እንደዛ ነው። በመሀል መግባት ስለማትፈልግ ማየት አትወድም። ችግሯን ደግሞ ማየት በጣም ያመሃል፣ ይከብዳል።
እና ምን ያክል እንደሚሰማት ከልክ በላይ ነው የማውቀው እና በጣም እንደምንዋደድ ስለማውቅ ነው እንደዚህ ያልኳቸው።
ይህ ቪዲዮ የምንሰራበት ከዚህ በፊት ቪዲዮ የምንሰራው እዚህ አካባቢ ነው እና ቪዲዮ የምንሰራበት ቦታ ነይ ብዬ ልደውልላትና ስትመጣ ጊዜ Hello፣ ዋሌኩም ሰላም ሶፊ፣ Peace ነው። የት ሆነሽ ነው? አንቺ ምንድን ነው ቆየሽ እኮ ቅድም አንድ ቪዲዮ እንሰራለን ነይ ያልኩሽ። አሁን እሺ አትመጪም? ቪዲዮ የምንሰራበት ከእናንተ ቤት ወረድ ብለሽ መታጠፊያው ጋር። አሁን እየደረስሽ ነው? እሺ፣ ቶሎ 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 ቶሎ፣ እሺ ነይ ነይ፣ በቃ ነይ።
እንዴት ነህ? ደህና ነህ? አለን። ፀሐይ ደግሞ አንተ ፀሐይ ነው እንደ ቆማ የምትሰራ?
አዎ እንሰራለን ያልኩሽ ቪዲዮ ነበረ። አንቺ በጣም ስትዘገይብኝ ጊዜ ቪዲዮን ጀምሬያለሁኝ። ቪዲዮ የሚሆነው በ2017 147,000 ችግኝ እንተክላለን ተብሎ ህግ ወጥቷል እና ያን የወጣውን ህግ ማስፈጸም አለብን። አሁን ከዛሬ ጀምሮ ችግኝ እንተክላለን። እዚች ጋር የሚተከሉ ችግኞች ካሉ ፈልጊ፣ ቶሎ በይ፣ መቆፈር ጀምሪ።
ኧረ አንተ አስቸግር ወላሂ።
ልተክይ የምር እየሄድሽ ነው?
የምር የሆነ መርካቶ መሄድ አለብኝ።
የምርሽን ነው? አንቺ ካሜራ ፊት ቆመሽ ምንድን ነው መሰለኝ
እንደ ፊቴን አላየሁትም ስወጣ።
ታውቃላችሁ፣ ይኸው ይሄ ቤት ለአንተ፣ ይሄ ቤት ለእኔ፣ ያኛው ቤት ለናዲያ። እንግዲህ family ዎቻችን ሶፊን surprise አለሽ ብዬ ነው የጠራሁሽ። Surprise ሽ ግን ምን አይነት surprise ይመስልሻል? ግን
እንጃ ምን እንደሆነ አላውቅም።
Surprise ግን ትወጃለሽ?
እኔ ለምን አልወድም? Surprise እንጠላለን፣ ግን ብዙም አይደለም ማለት የሚያስደነግጥ
Prank እየሆነ ተቸገርሽ።
አዎ።
እሺ ቆይ አይንሽን ጨፍኝሽ። አረ እንደዚህ አይንሽን ጨፍኝ።
እኔን ምናምን ማለት ስትጀምር ትሄዳለህ። ሶፊ አይንሽን ክፈቺ እስክላት ድረስ እንዳትሄድሽ። ዙሪሽ ወደዚህ። ቆይ ቆይ ግለጭ ሶፊ።
ደህና ነኝ አልሐምዱሊላህ። ደህና ነሽ?
ወይኔ ቆይ ቆይ፣ ወይኔ ወይኔ፣ አላህ አንተ እንዴት መጣ?
ከሄሊ ጋር ተወራረብና surprise ባረግ ፈለኩና ለዛ መጣ።
ወይኔ ወይኔ ወንድሜ፣ ወይኔ በህልሜ አይደለም፣ በእውኔ ነው፣ በእውኔ ነው።
ሰላም እንዴት ነሽ?
ደህና ነኝ። አለሁልህ።
ደህና ነሽ?
ወይኔ ማመለከት ይባል ሰሞኑን በቃ በጣም የሆነ ምንድን ነው የሚባለው፣ በፊት ህፃን እያለን የምናየው ድራማ ፊልም አስማት፣ የአስማተኛ ፊልም ሰሞኑን አስማተኛዎች እየበዛችሁብኝ ነው። አንተ መላጣ ና ግባ ትደበቃለህ። ይሄን surprise ያልከኝ፣ ይሄን surprise ያልከኝ ወንድሜ፣ የእኔ ቆንጆ፣ የእኔ ቆንጆ ወንድም ደህና ነህ? እንዴት አወቀው በእናትህ?
እንዴ እስቲ ቆይ ቆይ ቆሙ ነው ቆይ ቆይ ያቸው family
ተዋትኝ።
ኤርፖርት ላይ ማለት ነው። ማለት እሱን የደወለልኝ መጀመሪያ ሶፊን እንዲህ በቃ ያለ
ለማንኛውም ይሄን ይመስል ነበረ። ሶፊ ከወንድሟ ጋር ተገናኝታለች። በአዲስ ነገር እንደሚመጡ ወላሂ ቆይታ ያላችሁ ደግሞ ወላሂ አልሽ ብላችሁ እንዳትሰድቡኝ። ቆይታ ያላችሁ ማለት ይሄ ልጅ አሁን ከገጠር ነው የመጣው። በትክክሉ እንኳ ቪዲዮዋን ማየት የማይችልበት ቦታ ላይ ነው የመጣው ማለት ነው። ምክንያቱም ኔትወርክ ከሚያስቸግር ቦታ ነው የመጣው። ነገር ግን ነገ ጧት ይሄ ልጅ ምን እንደሚሆን እንግዲህ ወደየት እንደሚገባ፣ እንዴት እየተቀባበሉ ቪዲዮ እንደሚሰሩበት፣ ልክ እሱም እንደነሱ እንደሚሆን ይሄ ቪዲዮ እንግዲህ ያሳያችኋል። አሁን ላይ ምንም አያውቅም። የእሷን ቪዲዮ ራሱ ቆራርጠው ቆራርጠው ከሌላ ቦታ አምጥተው እንደሚያውና የእሷ ነገር ደግሞ እንደሚያሳስበው ነው የተናገረው እንጂ በትክክሉ እንኳ ዩቲዩቧን እንደማይከታተል ነው ይሄ ልጅ የተናገረው ማለት ነው። ግን እመኑኝ ሳምንት አይሆነውም ልክ እንደነ ማንትስ እንደነሱ prank እየሰራ ምናምን። ወይ ይቺ ቪዲዮ ታያላችሁ። ይቺ ቪዲዮ ለታሪክ ትቀመጥ። ለጥቀን ደግሞ ሌላ ቪዲዮ እንሰራለን ማለት ነው። ምን እንደሚሆን እነሱን እንደሚመስል ያለውን ቪዲዮ እናያለን። እና ግን ሶፊን እኔ እውነት ለመናገር በጣም ወዳታለሁኝ። በጣም ነው የምወዳት። እመኑኝ በጣም ወዳታለሁ። ወላሂ እኔ እንጃ በቃ ደስ ትለኛለች ማለት ክፉ ክፋትን ስለማትመኝ ሰው እንዲወዳት አድርጓታል አላህ። ያኔ ውስጧ እንትን የለባትም፣ ምቀኝነት የለባትም። እንደዛ ስለሆነች እወዳታለሁኝ። አላህ ሱብሓነሁ ወተዓላ ሂዳያውን ይስጣቸው። እንግዲህ በአዳዲስ ነገር ነው እንደሚመጡ እናያለን እኛም ማለት ነው። መልካም ቀን። Like share አትርሱ።